በኩታ ወይ ደግሞ ኩታ ነው አብዛኛው የምንለው እኛ ጋር። ያው ነጠላ ከሆነ የኩታ ግማሽ ማለት ነው። ይሄኛው የዚህ አይነት እንዲሁም በቀጭን በልሙጡም የዚህ አይነት።
እዚህ ጋር ደግሞ እያየሁት ያለው ጥለት የለውም ብዙ።
እነሱ ጥለት የሌላቸው መነን የሚባሉ ናቸው።
መነን?
አዎ፣ መነን የሚባሉ ናቸው። ስልህ ከስር ያለ ጥለት አለው፣ ግን ከፊት ለፊት ጥልፍ አላረግንለትም። ምክንያቱ የማይፈልጉ ስላሉ ለዛ ተብሎ ነው ጥልፍ ያልተደረገለት።
እሺ፣ ዋጋው ስንት ነው? ይሄ?
ዋጋው እነዚህ 2500፣ 2400 የሚደርሱ ናቸው። እነዚህ የሚቀንሱ ናቸው፣ መነን የሚባሉ ናቸው።
እነዚህ ሰላም ሰላም፣ እንዴት ናችሁ? ውድ የገበያ ቤተሰቦች፣ እኔ በጣም ደህና ነኝ። እናንተም ባላችሁበት ሰላማችሁ ይብዛ። አሁን ያለሁበት ደግሞ በትግራይ በአክሱም ከተማ በአንድ የባህል ልብስ መሸጫ ቦታ ነው ያለሁት። እንግዲህ እዚህ የባህል ልብስ መሸጫ ቦታ ምን ምን አይነት ንብረቶች አሉ፣ ምን አይነት ጥልፎች አሉ፣ ዋጋቸው ምን ይመስላል የሚለውን ከባለቤቱ አንደበት እየሰማን ወደ እናንተ የምናስተላልፍ ይሆናል። እስከ ቪዲዮው መጨረሻ አብራችሁኝ እንድትሆኑ ስል በትህትና ጋብዛችኋለሁ። እስኪ ወንድሜ መጀመሪያ ፈቃደኛ ሁነህ ስላገኘሁህ በጣም ደስ ብሎኛል። አመሰግናለሁ።
እኔም ያው እናንተ ያው ከሩቅ ቦታ መጣችሁ እዚህ ለእኛ ያው ለገበያው ማስተዋወቅ ብላችሁ መጣችሁ አክብራችሁን፣ ያው እኔም ያለ ነገር ለመንገር ዝግጁ ነኝ። ችግር የለውም። ደስ ይለኛል። በጣም ዝግጁ ነኝ።
እስኪ በመጀመሪያ ስምህን አስተዋውቅልን።
እኔ አረጋው ጥላሁን እባላለሁ። ያው የምሰራው የሀገር ባህል ልብስ ነው።
እንግዲህ እዚህ ቤት እያየሁት እንዳለሁት ብዙ አይነት የጥልፍ አይነቶች ነው ያሉት። እንግዲህ እነዚህን የጥልፍ አይነቶች ስሞችን ትነግረኛለህ፣ ስሪታቸው ምን እንደሚመስል አንድ በአንድ እያልክ ልታሳየኝ ነው ማለት ነው።
ችግር የለውም። ያው አብዛኛው ጊዜ ያው ከሸማኔዎች ተሰርቶ የሚመጣ ነው። እዚህ አክሱም ውስጥ አሉ ሸማኔዎች ሰርተው የሚያመጡት ነው። ያው እነሱ ሰርተው ያመጡት ደግሞ እኛ ዲዛይን አውጥተን ያው ሰራተኞች አሉ የሚጠልፉ ማለት ነው፣ የእጅ ስራ ማለት ነው። ያው ሰርተን እዚህ እናዘጋጀዋለን ማለት ነው። ያው እያንዳንዱ የራሳቸው ስምና የራሳቸው ዲዛይንም አላቸው። ስለዚህ እያንዳንዱ እንኳን ለማየት ብንሞክር አብዛኛው ጊዜ ያው አሁን በተለይ ገበያ አለው የሚባል እነዚህ አይነት ዘቢደሮ የሚባል አለ።
ዘቢደሮ።
አሁን ለምሳሌ ይሄ ዘቢደሮ በግማሹ ነው። በሙሉ ዘቢደሮ የሚባልም አለ። እዛ ጋር አለልህ ማለት ነው። እሱ ጋር አለልህ።
በሙሉ ዘቢደሩ።
ሙሉ ዘቢደሮ የሚባል
ምንድን ነው ልዩነቱ? እስኪ በግማሽና በሙሉ።
ይሄኛው ሙሉ ዘቢደሮ የምልህ እስከዚህኛው ያለ ይሄኛው እንዲህ ከሆነ ግማሽ ናት የምትባል፣ ይሄ ግን ሙሉ ነው። ያው ራሱ ዲዛይን ስፋቱም አለው ይለያያል። ያው ይሄን የምታየው ግማሽ ዘቢደሮ ነው። ልክ በየስፋታቸውና በየዲዛይናቸው ዋጋቸው ይቀንሳሉ የሚጨምሩም አሉ ማለት ነው። ያው ቀጥሎም እንዲሁም ይሄኛው ሳባ የሚባል ወይ ደግሞ ንግስተ ሳባ የሚባል ማለት ነው። ዲዛይኑ ንግስተ ሳባ የሚባል ዲዛይን ነው። ይሄ ትንሽ የሚወደድ ነው ዋጋው። በዛው ልክ ደግሞ ዲዛይን ሲወጣ ከሸማኔዎቹም ልክ ሲመጣ ዋጋው ይጨምራል። ያው ከዘቢደሮ አስቀጥሎም ይሄኛውም እንዲሁም ይሄኛው ማለት ነው።
እስኪ መጀመሪያ የዘቢደሮን ዋጋ ንገረን።
ይሄ ግማሽ ዘቢደሮ ነው። እስከ 5500 የሚደርስ ነው።
5500 ግማሽ ዘቢደሮ። ሙሉ
ሙሉ ዘቢደሮ ከሆነ ደግሞ 7500፣ 7000። ያው አሁን ትንሽ የገበያው ነገር ተቀዛቅዟል።
ከሸማኔዎች የምታስመጡት ተሰርቶ ማለት ይሄኛው ብቻ ነው? ጥለት ነው እናንተ?
ጨርቁ ለምሳሌ ላሳይ፣ የኛው አዲስ ዲዛይን የመጣ አለ፣ የኛው ማለት ነው። ከሸማኔው መጀመሪያ እንደዚህ ብሎ ነው የሚመጣ፣ በፈትል ተሸምነው ማለት ነው። ከዛ እኛ ሰፍተን ዲዛይን አውጥተን ያው የእጅ ስራ ይሰራል ማለት ነው፣ ጥልፍ ማለት ነው። ጠልፈን ያው እዚህ እናዘጋጀዋለን ማለት ነው። ያው እንደዚሁ ነው። በሸማኔዎች መጀመሪያ ይሰራል። ከዛ በኋላ እኛ እንሰራዋለን ማለት ነው። የእጅ ስራ ማለት ነው።
የምትሰራው አንተ ነህ?
ያው እኔም እሰራዋለሁ። ያው ሰራተኞችም አሉን። ሁላችን ሆነን ነው የምንሰራ። አንድ 10 ሰራተኞች አሉ። ያው እየመጡ እነሱ ቤታቸው ነው የሚሰራ አብዛኛው ጊዜ። እኛ ዲዛይን አውጥተን እነሱን እንሰጣቸዋለን ማለት ነው።
እሺ፣ ይሄኛውስ ንግስተ ሳባ ያልከኝ ዋጋውን
ያው ንግስተ ሳባ ዋጋ ትንሽ ከፍ ያለ ነው። ከሸማኔዎቹ ስንገዛው እስከ 10,000 ነው የሚደርስ። ስለዚህ የእጅ ስራም አለበት፣ ተሰርቶ ምን ብሎ ተሰፍቶ እስከ አሁን ገበያው ትንሽ ቀዝቅዟል። 18 ይሸጥ ነበር ከዚህ በፊት። አሁን ግን ያው 15፣ 14፣ 13 እንደዛ እያለ እየቀነሰ ሄደዋል።
በየትኛው እድሜ ያሉ ሴት እህቶቻችን ነው የሚለብሱት? ይሄኛው እነዚህ ልብስ?
አብዛኛው ወጣቶች ነው የሚለብሱት። ያው ሞዴሊስት፣ አርቲስት ምናምን ነው የሚለብሱት፣ ወጣቶች የሆኑ ማለት ነው።
ዘቢደሩ ፍርያት የማንን ለብሰው አይቻታለሁ።
ፍርያት የማንን ለብሰዋለች። አብዛኛው ጊዜ እሷ ነው promote የምታደርገው። ስለዚህ
ከእሷ በኋላ ነው
እሷ ለብሳ ሳያት ሴቶቹ መጥተው ነው የፍርያት ልብስ ብለው የሚጠይቁን። በተለይ ደግሞ ዘቢደሮ እንዲሁም ይሄኛው ማለት ነው። ከዛ በኋላ አዲያም የሚባል ቅድም ያሳየኋችሁ ማለት ነው። አዲያም የሚባል ገና አልተሰራም እንጂ አዲያም ተብሎ ያው የሆነች አርቲስት እንትን አድርገው
አዲያም ስብሃቱ ኤርትራዊት አርቲስት
እና ይህንንም አዲያም ተብሎ እሷ ለብሳ ስለተነሳች ፎቶ ተብሎ እንግዲህ መጥተዋል። እኛ ጋም እየሰራ ነው። ያው ከዚህ በፊት ተሰርቶ ነበር።
ዋጋው ምን ያክል ደርሷል አሁን?
ያው ይሄ ወደ 8,000 ይደርሳል።
8,000።
ወደ 8,000 ይደርሳል። ያው አሁን ግን ትንሽ የመቀነስ ባህሪ ያለው እንደ
ከኮሮና ጋር ተያይዞ ነው ብዙ ጊዜ እንትን
ከኮሮና ጋር ማለት ነው።
እሺ፣ ሌላውስ ይሄኛውስ?
ያው ዘቢደሮው ነው፣ ባለ 8 ቁጥር የምንለው ማለት ነው። ዲዛይኑ ይሄኛው 8 ቁጥር የምንለው ማለት ነው። ዲዛይን የወጣለት
ቁጥር እንደነዚህ
ስንዲዱ ወይ ደግሞ ጨሌ የምንለው ማለት ነው። ዲዛይን ተቀይሮ ትንሽ ዋጋም ጨምሮ መጥተዋል ከዘቢደሮ በኋላ ማለት ነው።
ዋጋው ስንት ነው?
ያው ዋጋው እሱ እስከ 9,000 ደርስ ነበር። አሁን ወርደዋል። በኮሮና ምክንያት እስከ 7,500 ወደ 8፣ ያው እንደ ገበያው እንደመጣልህ ማለት ነው አብዛኛው ጊዜ።
እሺ፣ ሌላው ምን አለ?
ከዛ በመቀጠልም እንዲሁም ይሄኛው አይተኸዋል። ይሄኛው ቁጥር 8 የምንለው ወይ ደግሞ ይሄኛው ቁጥር 8፣ እንዲሁም ይሄኛው አማን የሚል ዘፋኝ፣ ያው የትግርኛ ዘፋኝ ማለት ነው። ከሷ ጋር ሆኖ የሆነች ሴት አለች እዛ ከሱ ጋር ሆና እንትን የምታደርግ ያደረገችው ነው። እና እሱም አሪፍ ነው ዲዛይኑ። ያው 8 ቁጥር ነው የሚባል።
ይሄኛው ነው። ዋጋው ስንት ነው ይሄኛው?
እሱ ዋጋው 7,500 ነበር። አሁን ትንሽ ወደ 6,500 ምናምን ደርሷል። አሁን ቀንሷል።
ዋጋ ራሳቸው ተከራክረው ማስቀነስ ይችላሉ ማለት ነው።
እንደ ጊዜው ነው ያው ስልህ የሚጨምር አለ የሚቀንስ አለ። ያው ይሄኛው ደግሞ ላሳይ ቆይ አንዴ። እነዚህ ማለት ነው። እነዚህ አብዛኛው ጊዜ ማለት ለትልቅ ሰው ማለት ነው።
ለትልቅ ሴቶች።
አዎ፣ ለትልቅ ሴቶቹ የሚሆን ነው። እነዚህ በቀጫጭነት የሚፈልጉት ማለት ነው። እነዚህ በተለይ እነዚህ ያው ይሄኛው ቅርጻ ይባላል፣ ስም አለው። የድሮ የነበረ ነው። አዎ ቅርጻ ነው የሚባል እና ዲዛይኑ አሪፍ ነው። ትላልቅ እናቶች የሚወዱት ነው። ያው እንደዚህ ማለት ነው። እነዚህም በቀጫጭን ለትላልቅ እናቶች የሚሆን ነው፣ ይወዱታል። እስከ 4500 የሚደርስ ነው። እንዲሁም ያው ይሄን ተመሳሳይ ነው። እጽፊያስ የሚባል ደግሞ እዛ ጋር አለልህ። እጽፊያስ የምንለው እኛ ጋር አዎ እጽፊያስ ይሄኛው ነው።
እጽፊያስ?
እጽፊያስ የምንለው ይሄኛው ማለት ነው። ይሄኛው እጽፊያስ ይባላል። ይሄም ለትላልቅ እናቶች የሚሆን ነው። በጣም ይወዱታል። ይሄ አሪፍ ነው። እንዲሁም ይሄ 4500 ማለት ነው። እነዚህ እንኳን የተለመዱ ያው በትግርኛ ስገ የምንለው ዲዛይኑ ወይ ደግሞ በአማርኛ ገብስ አይነት ዲዛይን ያለ እናቶቹም ይወዱታል።
የገብስ ዲዛይን ስላለ
እሱም እንዲሁም ይሄኛው የእናቶች ይሄ ሰንሰል የምንለው ሰንሰል double ሰንሰል የምንለው ከኋላው ልሙጡ ነው ማለት ነው። ይሄኛውም ትላልቅ እናቶች አብዛኛው የሚመርጡት ነው። እንግዲህ እነዚህ አብዛኛው ጊዜ እዚህ የሚሰሩ ናቸው ማለት ነው።
አንድ ጥያቄ ግን ልጠይቅህ እፈልጋለሁ። ለምንድን ነው የወጣት ሴቶችና የትላልቅ እናቶች ዋጋ የሚለያየው? በጣም ሀይል የሆነ difference ነው ያለው። ለምንድን ነው?
ያ ዋጋው የእናቶች ዲዛይን ትንሽ የሚቀንስ ነው ስልህ ሸማኔዎቹ መጀመሪያ ሲያመጡልን ዲዛይኑ ቀለል ያለ ነው። እኛ ስንሰራውም ቀለል ይለናል። ያው ለሰራተኛ የምናወጣውም ትንሽ ይቀንሳል። ያው አብዛኛው ጊዜ ይህንን ዲዛይን ታየዋለህ አንተ፣ በጣም ቀጭን ነው ዲዛይኑ፣ ቀለል ያለ ነው። እንዲሁም ይህንን ዲዛይን ስታየው ደግሞ አንድ ወር ሙሉ የሚፈጅ ነው ስራው፣ ለእጅ ስራ ማለት ለጥልፍ ብቻ ሸማኔዎቹ አንድ 10 ቀን ነው የሚፈጅባቸው። ስለዚህ እኛ ጋር መጥተው ተሰፍተው ምን ብሎ ያው ይሄ የ30 ቀን ስራ ነው። ስለዚህ ያ ነው የሚያስጨምረው ያለ በቀን ገቢህ እንኳን ብታሰላው ያው እንግዲህ ስለዚህ በዛ ነው ዋጋው ከፍ ያለ ማለት ነው። ስለዚህ በዲዛይኑና በአሰራሩ ነው።
እነዚህ እዚህ ጋር ደግሞ እያየሁት ያለው ጥለት የለውም ብዙ እንደነዛ አይደለም።
እነሱ ጥለት የሌላቸው መነን የሚባሉ ናቸው።
መነን።
አዎ መነን የሚባሉ ናቸው።
ስልህ ከስር ያለ ጥለት አለው፣ ግን ከፊት ለፊት ጥልፍ አላረግንለትም። ምክንያቱ የማይፈልጉ ስላሉ ለዛ ተብሎ ነው ጥልፍ ያልተደረገለት።
እሺ፣ ዋጋው ስንት ነው? ይሄ
ዋጋው እነዚህ 2500፣ 2400 የሚደርሱ ናቸው። እነዚህ የሚቀንሱ ናቸው፣ መነን የሚባሉ ናቸው።
እነዚህስ?
እሱም ጥለት ያለው መነን ሆኖ ከፊት ለፊት በእጅ የተሰራ ነው እንደምታየው ማለት ነው። እነሱ 2500 እስከ 2600 የሚደርሱ ናቸው ዋጋቸው ማለት ነው።
እነዚህም
እሱም አዎ ገበር አለው፣ ከስር ገበር አለው።
ይሄ ገበር አለው።
ከፊት ለፊት የምታየው ያለ ልጥፍ ነው፣ የእጅ ስራ አይደለም፣ ልጥፍ። ስለዚህ ዋጋው በዛው ልክ ይቀንሳል፣ 1800 ይደርሳል ማለት ነው።
በጣም ጥሩ። ይሄኛውስ?
ይህንን ደግሞ ያው መነን ሆኖ ፋንድሻ የሚባል ዲዛይን ነው።
ፈንድሻ?
አዎ ፈንድሻ የሚባል ዲዛይን ነው።
ሙሉ ነጭ ስለሆነ ነው
አይደለም፣ ዲዛይኑ የፋንድሻ ቅርጽ አለው ተብሎ የተሰራ ነው።
ይሄንን የፈንድሻ ቅርጽ አለው
እና ይህንን ጥለት አድርገናል።
ከውስጥም ገበር አለው።
ከውስጥም ገበር አለው። ስለዚህ እነዚህ ደግሞ 1600 የሚደርሱ ናቸው ዋጋቸው ማለት ነው። ያው ከበስተጀርባ ያለውም እንዲሁም ድርባድር የሚባል አለ።
ድርባድር የትኛው ነው?
ድርባድር አዎ የያዝከው ማለት ነው። እሱ ድርባድር ነው የሚባል።
እሺ።
ዋጋውም 2000 ብር ነው የሚደርስ።
2000 ብር።
አዎ
ዋጋው በጣም ተመጣጣኝ ነው።
አዎ ተመጣጣኝ ነው። አዎ እሱም ከረሜላ ድርባድር የሚባል ነው።
ከረሜላ
ከረሜላ ድርባድር 2400 ብር ይደርሳል።
ይችኛዋስ?
እሱ ያው መነን ሆኖ ልክ የቅርጽ አይነት የሚባል አለ። ስለዚህ እስከ 3000 ብር ይደርሳል እሱ።
እስከ 3000 እንግዲህ በጣም አሪፍ ዋጋ ነው እየነገርከኝ ያለው። ተመልካቾቼ ይህንን ነገር በጣም እንደሚወዱት ተስፋ አደርጋለሁ። እስኪ እነዚህ እስከ ላይ ያሉ ነገሮች
ከላይ ያለው ያው አዎ እሱም ቅድም ነግሬህ ነበር።
ከዚህኛውን ጀምር እስኪ።
ስገም ስገም አይነት የምንለው ወይ ደግሞ ገብስ አይነት የዚህ አይነት ሆኖ color ልዩነት ካልሆነ በስተቀር ተመሳሳይ ነው። መሀል ላይ ያለ ደግሞ ጽምብላሊዕ ወይ ደግሞ ምንድነው የምንለው ቢራቢሮ የምንለው ቅርጽ ነው። ስለዚህ እሱም እስከ 7000 ይደርሳል። ካጠገቡ ያለ ቀይ ልሙጥ ደግሞ ልሙጥ ተብሎ የሚጠራ ነው። አብዛኛው ትላልቅ እናቶች የሚወዱትና የሚለብሱት ነው። እስከ 2000 ብር የሚደርስ ነው እሱም።
በጣም ጥሩ። ሌላ ያላየሁት አዲስ ነገር አለ ያልጠየቅኩ?
ያው አብዛኛው ጊዜ አዲስ ነገር ምናልባት ከንግስተ ሳባ በኋላ የመጣ ንጉስ ሰሎሞን የሚባል አለ። ያው ንጉስ ሰሎሞን እንኳን ብዙ ገበያ ስላላገኘንለት አልያዝነውም። ምክንያቱም ዋጋው ከፍ ያለ ነው። ዋጋው ከፍ ያለ ስለሆነ ገበያ ትንሽ አላገኘም። ስለዚህ እንዳልኩ ቅድም ያሳየው አዲያ የሚባል የመጣ አለ። ያው ዘቢደሮ እና እንዲሁም ይሄኛውም ዝናር የሚባል ማለት ነው። ይሄኛው ዝናር የሚባል ነው።
ዝናር።
አዎ እነዚህም አሉ እስከ 8000 የሚደርሱ ማለት ነው። ዝናር
ወጣቶች የሚለብሱት ናቸው።
ወጣቶች የሚለብሱት ማለት ነው። እነዚህም አለ። ያው በድርባድር ሆኖም ያው ልክ ቀይ በዚህኛው አብዛኛው ጊዜ የአዲስ አበባ ሰዎች ከሆኑ የሚመርጡት ማለት ነው። እነዚህ በቀይና ጥቁር ሆኖ በድርባድር የተሰራ እስከ 4500 የሚደርስ ማለት ነው።
እስኪ የነጠላ አይነቶችስ? ብዙ ጊዜ ሴቶች ነጠላ ይጠቀማሉ።
ያው የነጠላ አይነት ለምሳሌ አብዛኛው ሴቶች የሚመርጡት ነጠላ ተብሎ ማለት ነው። ይሄኛው በኩታ ወይ ደግሞ ኩታ ነው አብዛኛው የምንለው እኛ ጋር። ያው ነጠላ ከሆነ የኩታ ግማሽ ማለት ነው። ይሄኛው የዚህ አይነት እንዲሁም በቀጭን በልሙጡም የዚህ አይነት ማለት ነው። በልሙጡ ደግሞ ሲሆን ያው በልሙጡ ሲሆን ደግሞ የዚህ አይነት ማለት ነው። ስለዚህ ይሄኛው 1200 ሲሆን ይሄኛው ደግሞ 800 ብር ማለት ነው። በልሙጡ ያው ወጣቶች ሴቶችም የሚመርጡት ነው። ይሄ ለሁለቱም የሚሆን ማለት ነው። ለወጣቶችም እንዲሁም ለትላልቅ እናቶችም ይሆናል ማለት ነው። ዲዛይን ያለው ሲሆን ማለት ነው። ስለዚህ ዲዛይን ያለው ሁል ጊዜ ዋጋው ይጨምራል። ልሙጥ ከሆነ ደግሞ ዋጋው ይቀንሳል።
ተደራሽነታችሁ ምን ያክል ነው? እስኪ እስከ የት ነው?
ያው እንዳልኩህ እስከ ውጭም ሳይቀር መጥተው ነው የሚገዙ። ክረምት ሲሆን በተለይ እንግዳ ብዙ ነው የሚመጣ። ያው አሁን እንዳየው ያው የኮሮና ምክንያት ትንሽ ገበያው እንትን አደረገው እንጂ እስከ ውጭ አዲስ አበባ አብዛኛው ጊዜ አዲስ አበባ አሉን ደንበኞቻችን አዲስ አበባ ነው። አዲስ አበባ መጥቶም ከዚህም እንልክላቸዋለን። ስለዚህ እስከ ውጭ ሀገር።
እስኪ ውጭ ሁነው ምናልባት ይሄንን ብዙዎቹ የውጭ ሰዎች አሉ የሚመለከቱት ይሄንን የኛ የገበያ ቲዩብ እና ውጭ ሁነው ልትልክላቸው ትችላለህ ቢፈልጉና አንተን contact ቢያደርጉ፣ ምክንያቱም አድራሻህን እነግራቸዋለን።
ችግር የለውም። ያው ስራችን ነው። ያው በትዕዛዝ እንሰራለን።
በትዕዛዝ ትሰራለህ ማለት እስከ ውጭ ድረስ?
እስከ ውጭ ማለት ነው። ችግር የለውም። ያው ብቻ ያዘዙን እንጂ የፈለጉት ነገር እኛ ሰርተን እንልክላቸዋለን። ስልህ ጀማሪዎች አይደለንም ለመላክ፣ ከዚህ በፊትም ያየነው።
እስኪ ወዴት ወዴት ሀገር ልካችኋል?
አሁን ለምሳሌ ኤርትራውያን ደንበኞች ያሉ እስራኤሉ ነው ማለት ነው።
እስራኤል።
እስከ እስራኤል እንልካለን። አብዛኛው ጊዜ ያው የተለመደ በኛ አሜሪካ፣ ያው አውሮፓ ነው። ግን እስከ እስራኤል እኔ የኤርትራውያን ደንበኞች አሉኝ። እስከ እስራኤል ነው የምንልከው። ስለዚህ ምንም የሚያስቸግር ነገር የለውም ለመላክ። ምንም እኛም ዝግጁ ነን ለመላክ።
አሁን አድራሻህን ትነግረኛለህ። እንግዲህ ይህንን ቪዲዮ በጣም ይህንን ስራ የሚፈልጉት ደንበኞች አሉን እና ብዙዎቹ እየጠየቁን ነው። ዋጋውን ጠይቀህ ምናምን ንገረኝ የሚሉኝ ብዙዎች አሉና እስኪ ለእነሱ የሆነ ነገር በላቸው። የምትገኝበት አድራሻ፣ ስልክ ቁጥርህን ንገረኝ እስኪ መጀመሪያ።
ያው እኔ የምገኝበት እንግዲህ የታወቀ ነው። የጥንታዊቷ የከተማ አክሱም ቤተክርስቲያን መንገድ ማስኬጃው ነው። ፖስታ ቤት ፊት ለፊት ነው የምገኘው።
አክሱም ፖስታ ቤት።
አክሱም ፖስታ ቤት ማለት ነው። አንድ ስለሆነች ያው አክሱም ፖስታ ቤት ነው ወይ ደግሞ ሐውልት መንገድ ወይ ደግሞ ማርያም መንገድ የምንለው እኛ ጋር እኛ ማለት ነው። ስለዚህ እዛ አካባቢ ነው የምንገኝ። ያው አድራሻም ስልክም መስጠት ይቻላል፣ ችግር የለውም።
እስኪ ስልክህን ንገረኝ።
0913 15 08 93 ከደወላችሁ ምንም ችግር
ሌላ ተቀያሪ ስልክ አለ?
ሌላ ተቀያሪም አለ፣ ግን አብዛኛው የምጠቀመው እሱ ነው። በኢሞ፣ ቴሌግራም፣ ቫይበር ሁሉም ነገር የምንጠቀመው ያው በዛ ስለሆነ እንጂ አለ ተጨማሪ ከተፈለገ ማለት ነው።
በጣም ጥሩ፣ አመሰግናለሁ። እንግዲህ ለጥያቄ በቂ መልስ ስለሰጠኸኝ።
አይደለም። ምንም አታል።
ውድ የገበያ ቤተሰቦች፣ እንግዲህ እንዳያችሁት ነው። ይሄ የምትፈልጉትን አይነት ባህላዊ ልብስ ብትፈልጉ እንግዲህ ከታች ባለው ስልክ ቁጥር ተጠቅማችሁ ወንድማችንን ማግኘት ትችላላችሁ፣ ራሳችሁ በስልክ ማለት ነው። እንግዲህ ይህንን ቪዲዮ እንደምትወዱት ተስፋ አደርጋለሁ። በጣም አሪፍ እንደነበር ቆይታችን አምናለሁ። ይህንን ቪዲዮ ልክ እንዳያችሁት ሌሎች የኢትዮጵያውያንም እንዲያዩት share ማድረግ አትዘንጉ። ከወደዳችሁት like፣ subscribe ማድረግ አትዘንጉ። አስተያየት ካላችሁ ገንቢ አስተያየታችሁ ለእኛ ይጠቅመናልና ከታች comment ላይ ጻፉልን። እናመሰግናለን። Bye bye።